ሰላም ጤና ይስጥልን ውድ የቀለም ቤተሰቦቻችን፣ ቀለም የተማሪዎች የጥያቄና መልስ ውድድራችን ተጀምሯል። እንግዲህ እንደምታዩት የተለያዩ ተማሪዎች ወደዚህ መድረክ ይመጣሉ። ትምህርታዊ ጥያቄዎችን፣ የምስል ጥያቄዎችን፣ የምልክት ጥያቄዎችን ይሞክራሉ። በዚህ መድረክ ደግሞ ያላቸውን ብቃት አዳብረው ተመልሰው ወደ ቤታቸው ይሄዳሉ። ስለዚህ እዚህ መድረክ ላይ ስለሚመጡልን በጣም ደስ ይለናል። ዛሬም ደግሞ የተለያዩ ተማሪዎች እዚህ ስቱዲዮ ይገኛሉ። እነማን ናቸው የሚለውን ወደ በኋላ የምንተዋወቅ ነው የሚሆነው። አሁን ላይ የሁለተኛው ዙር ሁለተኛው ውድድር ላይ ነው የምንገኘው ማለት ነው። እናንተም በየቤታችሁ ቁጭ ብላችሁ ደግሞ ዛሬ ላይ የተዘጋጁትን የተለያዩ ጥያቄዎች እየሞከራችሁ አብራችሁ እንድትቆዩ እንጋብዛችኋለን። ሜሮን ሙሉጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደርጋለሁ። ተመልሰን ስንገናኝ ተማሪዎቻችን እንተዋወቃለን። አብራችሁን ቆዩ። ተመልሰን ተገናኝተናል። ተማሪዎቻችን እዚህ ይገኛሉ። በድጋሚ ስላየናቸው በጣም ደስ ብሎናል። እስቲ አጨብጭቡላቸው በደንብ አድርጋችሁ፣ በደንብ አድርጋችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
አይሰማም። በጣም አሪፍ ስለመጣችሁ በድጋሚ ስላገኘኋችሁ በጣም ደስ ብሎኛል። የሁለተኛው ዙሩን ውድድር በጥሩ ሁኔታ እንደምትፎካከሩ ተስፋ አደርጋለሁ። እኔ አውቃችኋለሁ፣ የተወሰኑ ተማሪዎችም ያውቋችኋል፣ ግን ደግሞ የማያውቋቸው የተለያዩ ተማሪዎች ይኖራሉና ራሳችሁን አስተዋውቁ።
ስሜ ናኦል ታመነ ይባላል። የመጣሁት ከትጋት አጸደ ህጻናት አንደኛና ሁለተኛ ደረጃ ትምህርት ቤት ሲሆን የስድስተኛ ክፍል ተማሪ ነኝ።
እሺ ናኦል።
ስሜ ኬቤክ ጀንበር ይባላል። የስድስተኛ ክፍል ተማሪ ነኝ። የመጣሁት ከትጋት ትምህርት ቤት ነው።
ኬቤክና ናኦል በደንብ አድርጋችሁ አጨብጭቡላቸው በድጋሚ ስለመጡ። እሺ ሌላኛውን ቡድን ደግሞ እንተዋወቅ።
እሺ ስሜ አዶናይ ሽመልስ ይባላል። የኬሮድ ትምህርት ቤት የስድስተኛ ክፍል ተማሪ ነኝ።
እሺ
ስሜ ያቤት ሰለሞን ይባላል። የኬሮድ ትምህርት ቤት የስድስተኛ ክፍል ተማሪ ነኝ።
ያቤጽና አዶናይ ለሁለቱም በደንብ አድርጋችሁ አጨብጭቡላቸው። ሁለተኛ ዙር ላይ ስላገኘኋችሁ ደስ ብሎኛል። እንዴት ይሆናል ብላችሁ ትገምታላችሁ? ሀሳባችሁን ንገሩኝ እስቲ።
አሪፍ ይሆናል ብለን እናስባለን።
በጥሩ ሁኔታ ተዘጋጅታችኋል?
በጥሩ ሁኔታ ተዘጋጅተናል። ለአሸናፊዎቹ ወይም ለተሸናፊዎቹ ተሸናፊ የለም፣ ያው ውድድር ስለሆነ ነው እንጂ ለሁሉም ተወዳዳሪዎች መልካም እድል እንመኛለን።
በጣም ደስ ይላል። እሺ ናኦልስ?
ተዘጋጅተናል። በደንብ አሪፍ ነው። በደንብ እንፎካከራለን ብዬ አስባለሁ። እነሱም ባለፈው አሸንፈዋል፣ እኛም ባለፈው አሸንፈናል። ስለዚህ ጥሩ ፉክክር ይኖራል ብዬ አስባለሁ።
በጣም ደስ ይላል። በጣም ደስ ይላል። እሺ እናንተስ?
እሺ እንደኔ ሀሳብ ውድድሩ በጣም ጥሩ ይሆናል ብዬ አስባለሁ። ሁለታችንም ተዘጋጅተን ስለመጣን ጥሩ ፉክክር ይታይበታል ብዬ አስባለሁ እና ለሁለታችንም መልካም እድል እንመኛለን።
በጣም ደስ ይላል። እሺ
ያው ጥሩ ዝግጅት ያደረግን ሲሆን አሁን ጥያቄዎቹን በትክክል አንብበን በተረጋጋ መንፈስ እንደምመልስ ተስፋ አለኝ።
ስለዚህ ተዘጋጅታችኋል። መልካም እድል። በጣም ደስ ይላል። እስቲ አጨብጭቡላቸው በደንብ አድርጋችሁ። እንደዚህ ነው ደስ የሚለው አይደለ? ውድድር ላይ ሁሌም ቢሆን አንደኛና ሁለተኛ ይኖራል። ግን ደግሞ ለሁለቱም አንደኛው ለአንደኛው ጥሩ ነገር መመኘት ጥሩ ነው አይደለ? ሁሌም በህይወታችን እንደዛ ብናደርግ ጥሩ ይሆናል። ስለዚህ ተዘጋጅታችኋል። ዛሬ ላይ እንደተለመደው 12 ጥያቄዎች አሉ። እነዚህ 12 ጥያቄዎች የትምህርታዊ ጥያቄዎች ናቸው። ከዛ በኋላ ደግሞ የስልክ ጥያቄ ነበረን አይደለ? እስከ ዛሬ ድረስ ሁለት በምስሉ ቦታ ማለት ነው። ስለዚህ በምስሉ ቦታ ምን እናደርጋለን? ምሳሌ አነጋገሮች። ተማሪዎች ምሳሌ አነጋገር ላይ ጥሩ አይደሉም ይላሉ ብዙ መምህራኖች። ስለዚህ እስቲ በሱ መፈተን አለብን፣ ምክንያቱም ምሳሌያዊ ንግግሮችን በደንብ ማወቅ አለባቸው ብለን ስላሰብን በጣም ቀላል ሁሌም የምትጠቀሟቸው ወይም ደግሞ ትምህርት ቤት ውስጥ የምታዩዋቸውን ማለት በትምህርታችሁ የምታገኟቸውን ምሳሌያዊ አነጋገሮች አዘጋጅተናል ማለት ነው። ስለዚህ አንዳችሁ ለአንዳችሁ አስረድታችሁ ከመለሳችሁ ነጥብ እንሰጣለን ማለት ነው። እዛ ደረጃ ደርሳችሁ ደግሞ ሁለታችሁም ጎበዞች ናችሁ፣ መለያ ላይ ከደረሳችሁ ደግሞ ጥሩ ይሆናል ማለት ነው። እናንተ ግን የምትመዘኑት በትምህርታዊ ጥያቄዎች ይሆናሉ። ስለዚህ ዝግጁ ናችሁ? በጣም ደስ ይላል። ውድ ተማሪዎቻችን እናንተም በየቤታችሁ ሆናችሁ እንግዲህ የዛሬዎቹን ጥያቄዎች ሞክሩ። ተወዳዳሪ ተማሪዎቻችን በጣም ደስ በሚል ሁኔታ አንዳቸው ለአንዳቸው ጥሩ እድል ተመኝተዋል። ተመልሰን ስንገናኝ በቀጥታ ወደ ጥያቄና መልስ ውድድራችን እናልፋለን። አብራችሁን ቆዩ። ተመልሰን ተገናኝተናል። እጣ አዘጋጅቻለሁ እዚህ እጄ ላይ። ስለዚህ አንዳችሁ ከአንዳችሁ ማን ቀድሞ እንደሚጀምር ሁለት ሴቶች አሉ እዚህ ጋር። ስለዚህ ሁለታችሁ ያው አውጡና ማን ምን እንደደረሰው ትነግሩኛላችሁ። እሺ ኬቤክ።
ቁጥር 2።
ቁጥር 2 እና ያቤት 1። ስለዚህ የዛሬዎቹን ጥያቄዎች የምንጀምረው ከእናንተ ይሆናል ማለት ነው። ተዘጋጅታችኋል? እስቲ ተንፍሱ ትንሽ። እሺ ያቤት ተንፍሷል በደንብ።
ከ1 እስከ 12 ውስጥ የመጀመሪያ ጥያቄ ጥያቄ ቁጥር ስንት ይሆን?
4።
ጥያቄ ቁጥር 4።
4።
ኮምፒውተር ጥያቄ ቁጥር 4። ጥያቄ ቁጥር 4፣ በ2016 ዓመተ ምህረት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ለስንተኛ ጊዜ ተከበረ? በ2016 ዓመተ ምህረት የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ለስንተኛ ጊዜ ተከበረ? ሀ ለ17ኛ ጊዜ፣ ለ ለ18ኛ ጊዜ፣ ሐመሩ ሐ ለ19ኛ ጊዜ፣ መ ለ20ኛ ጊዜ። ሰዓት እየቆጠረ ነው። በደንብ አስቡና ሰዓታችሁን እያያችሁ።
ሀሌታ ውሃ ለ17ኛ ጊዜ።
ሀሌታ ውሃ ለ17ኛ ጊዜ። በጣም ጥሩ። ኮምፒውተር መልስ እንከታተላለን። ለ ለ18ኛ ጊዜ። አጨብጭቡላቸው፣ አጨብጭቡላቸው። የመጀመሪያ ጥያቄ ነው። በጣም ብዙ ጥያቄዎች አሉ። ስለዚህ ዘና በሉ። እሺ እሺ፣ ወደ ትጋት እንመጣለን።
ጥያቄ ቁጥር 7።
ጥያቄ ቁጥር 7። ጥያቄ ቁጥር 7፣ 2 በቅንፍ ውስጥ 8 ሀ ሲቀነስ 3 ቅንፉ ይዘጋ ሲደመር 4 እኩል ይሆናል 3 በሚለው የሂሳብ ስሌት ውስጥ የሀ ዋጋ ስንት ነው? 2 ቅንፍ ይከፈታል፣ 8 ሀ ሲቀነስ 3 ቅንፍ ይዘጋል ሲደመር 4 እኩል ይሆናል 3 በሚለው የሂሳብ ስሌት ውስጥ የሀ ዋጋ ስንት ነው? ሀ 10 16ኛ፣ ለ 7 16ኛ፣ ሐመሩ ሐ -5 16ኛ፣ መ 5 16ኛ። የሂሳብ ጥያቄ ስለሆነ ሰዓት እንሰጣችኋለን ትንሽ እንዲሰሩ። ትንሽ ሰዓት እንሰጣችኋለን። አሁን ኮምፒውተር ሰዓት መቁጠር ይጀምር። እሺ፣ ሰዓት አላችሁ፣ እያያችሁ ሰዓታችሁ ነው። 2 በቅንፉ 8 ሲቀነስ 3 ቅንፍ ይዘጋል ሲደመር 4። ሰዓታችሁን እያያችሁ፣ ሰዓታችሁን እያያችሁ የመጨረሻ መልስ፣ የመጨረሻ መልስ -5 16ኛ። ሐመሩ ሐ ይከብዳል፣ ትንሽ ትንሽ ይከብዳል። እሺ፣ ከዛ ውጭ ግን የቱ ይመስላችኋል?
-5 16ኛ ሀሳብ አለው።
እሺ፣ ስለዚህ ኮምፒውተር መልስ እንከታተል። መ 5 16ኛ። አጨብጭቡላቸው፣ በደንብ አጨብጭቡላቸው። እሺ፣ እንቀጥላለን ወደ ኬሮድ። ጥያቄ ቁጥር ስንት ይሁን ካሉት ውስጥ?
9።
ጥያቄ ቁጥር 9። ኮምፒውተር ጥያቄ ቁጥር 9፣ ከሚከተሉት ውስጥ በአየር ምጋት ሂደት ጊዜ የሚከሰተው የቱ ነው? ከሚከተሉት ውስጥ በአየር ምጋት ሂደት ጊዜ የሚከሰተው የቱ ነው? ሀ ዴልሺ ወደ ታች ይወርዳል። ለ የጎድን አጥንት ጡንቻዎች ይፍታታሉ። ሐመሩ ሐ ዴልሺ ጡንቻ ይፍታታል። መ የደረት ወና መጠን ይጠባል። ሰዓት መቁጠር ጀምር ኮምፒውተር። ከሚከተሉት ውስጥ በአየር ምጋት ሂደት ጊዜ የሚከሰተው የቱ ነው?
ሐመሩ ሐ።
ሐመሩ ሐ
ዴልሺ ጡንቻ ይፍታታል።
ሌሎቹስ?
ሌሎቹ የማይሆኑበት ጊዜ በምጋት ጊዜ አየር ወደ ውስጥ ስለሚገባ የተለያዩ ዲልሺ እና ሌሎች የሰውነት ክፍሎቻችን በአየር ይሞላሉ። በዚህም ጊዜ ይነፋሉ እንጂ አያንሱም። ሌሎቹ ደግሞ እንደሚያንስ ስለሚያመለክቱ መልሱ ሐመሩ ሐ ነው።
ሐመሩ ሐ። ኮምፒውተር መልስ እንከታተላለን። ሀሌታ ውሃ። እሺ፣ አጨብጭቡላቸው። ሀሌታ ውሃ። እሺ፣ ወደ ትጋት እንመጣለን። ጥያቄ ቁጥር ስንት ይሁን ካሉት ውስጥ? ጥያቄ ቁጥር 2። በጣም ጥሩ። ኮምፒውተር ጥያቄ ቁጥር 2፣ ወንበር ለሚለው ቃል ፍካራዊ ፍቺ ከሚከተሉት ውስጥ የቱ ነው? ወንበር ለሚለው ቃል ፍካራዊ ፍቺ ከሚከተሉት ውስጥ የቱ ነው? ሀ መቀመጫ፣ ለ ፖለቲከኛ፣ ሐመሩ ሐ ስልጣን፣ መ ዱካ። ሰዓት መቁጠር ጀምር ኮምፒውተር። እሺ።
ሐመሩ ሐ ስልጣን።
ሐመሩ ሐ ስልጣን። እስቲ ሌሎቹስ አብራሩልን እስቲ።
ሌሎቹ የማይሆንበት ምክንያት ወንበር ለሚለው እማራዊ ፍቺው መቀመጫ ነው። ሀሌታው እማራዊ ቢሆን ይሆን ነበር።
እሺ።
ፖለቲከኛም አይሆንም። ስልጣን ግን ቢሆን የበለጠ ፍካሪያዊ ፍቺው ስልጣን ቢሆን የበለጠ እንትን ይለዋል። ዱካ ግን እንደ መቀመጫነት ነው የሚያገለግለው። እሱም እማራዊ ፍቺው ነው። ስለዚህ ሐመሩ ሐ ስልጣን።
ሐመሩ ሐ ስልጣን። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ ስልጣን። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። እሺ እንመለሳለን ወደ እነ ያቤጽ። ጥያቄ ቁጥር ስንት ይሁን?
11።
ጥያቄ ቁጥር 11።
11።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 11፣ መሬት ለሚለው ቃል እማራዊ ፍቺ የሚሆነው ከሚከተሉት ውስጥ የቱ ነው? መሬት ለሚለው ቃል እማራዊ ፍቺ የሚሆነው ከሚከተሉት ውስጥ የቱ ነው? ሀ ታጋሽ፣ ለ ምድር፣ ሐመሩ ሐ ቻይ፣ መ ሀና ሐመሩ ሐ። ሰዓት መቁጠር ይጀምር ኮምፒውተር።
ለምድር።
ለምድር። ሌሎቹስ?
ሌሎቹ ታጋሽ ለሚለው ፍካሪያዊ ፍቺ ነው። ቻይም የሚሆነው ፍካሪያዊ ፍቺ ነው። ለምድር ግን ካለን መሬት የሚለው ምድርን እማራዊ ፍቺ ወይም ትክክለኛ ፍቺውን ይነግረናል።
ስለዚህ መልሳችን
ለምድር።
ለምድር። በጣም ጥሩ። ኮምፒውተር መልስ እንከታተል። ለምድር። በደንብ አድርጋችሁ አጨብጭቡላቸው። በጣም አሪፍ። እሺ እንመለሳለን ወደ እነ ኬቤክ። ናውል።
ጥያቄ ቁጥር 12።
ጥያቄ ቁጥር 12። ኮምፒውተር ጥያቄ ቁጥር 12፣ ሳሚ what blank you do last night? ለሚ I blank። ሳሚ what blank you do last night? ለሚ I blank። A do studied፣ B did study፣ C does studied፣ D did studied። ሰዓት መቁጠር ጀምር ኮምፒውተር። በደንብ አስቡና ሰዓት አላችሁ፣ ዘና ብላችሁ መልስ ሰጡናላችሁ። ሳሚ what blank you do last night? ለሚ I blank።
D did studied።
D
Did እና studied።
እሺ፣ ምክንያቱ?
የሚሆንበት ምክንያት ደግሞ last night ይላል። Last night ደግሞ time expression ኑ past ነው። Past express ያደርግልን እዛ ጋር sentence ኡ የሚሆነው past interrogative form ነው። ስለዚህ እዛ ጋር what did you do last night? I studied ይሆናል።
ስለዚህ መልሳችን D።
D።
በጣም ጥሩ። እነ ኬቤክ ጥሩ አድርገው መልሰዋል። ኮምፒውተር መልስ እንከታተል። D። በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ። በጣም አሪፍ። የተወሰኑ ጥያቄዎች ይቀሩናል። እሺ እነ ያቤጽ ጥያቄ ቁጥር ስንት ይሁን? ጥያቄ ቁጥር 5። ኮምፒውተር ጥያቄ ቁጥር 5፣ የሰብአዊ መብቶች ጥሰትን መከላከል ያለበት የትኛው ነው? የሰብአዊ መብቶች ጥሰትን መከላከል ያለበት dash ነው። ሀ መንግስት፣ ለ ህዝብ፣ ሐመሩ ሐ ሀና ለ፣ መ መልሱ አልተሰጠም። ሰዓት መቁጠር ይጀምር ኮምፒውተር። ከሚከተሉት ውስጥ የሰብአዊ መብቶችን ጥሰትን መከላከል ያለበት የትኛው ነው?
ሐመሩ ሐ ሀና ለ።
ሐመሩ ሐ ሀና ለ።
ሀና ለ።
ሌላውስ?
መንግስት የሰብአዊ መብት ጥሰትን መንግስትን መከላከል አለበት፣ ህዝብን መከላከል አለበት። ስለዚህ ሁለቱንም የሚይዝልን ምርጫ ሐመሩ ሐ ነው። መ ግን መልሱ አልተሰጠም ነው የሚለው። ስለዚህ መልሱ የሚሆነው ሐመሩ ሐ ነው ማለት።
ሐመሩ ሐ ሀና ለ። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ። በደንብ አድርጋችሁ አጨብጭቡላቸው። በደንብ። በጣም አሪፍ። ወደ እነ ኬቤክ እንመጣለን። ናውል ጥያቄ ቁጥር ስንት ይሁን?
8።
ጥያቄ ቁጥር 8።
8።
ኮምፒውተር ጥያቄ ቁጥር 8፣ ከሚከተሉት ውስጥ በጨጓራ ውስጥ የሚገኘው አሲድ የቱ ነው?
ከሚከተሉት ውስጥ በጨጓራ ውስጥ የሚገኘው አሲድ የቱ ነው? ሀ ሰልፈሪክ አሲድ፣ ለ ናይትሪክ አሲድ፣ ሐመሩ ሐ ሃይድሮክሎሪክ አሲድ፣ መ ካርቦኒክ አሲድ። ሰዓት መቁጠር ጀምር ኮምፒውተር።
ሐመሩ ሐ ሃይድሮክሎሪክ አሲድ።
ሐመሩ ሐ ሌሎቹስ?
ሃይድሮክሎሪክ አሲድ። ሌሎቹ በጨጓራ ውስጥ የሚገኙ አሲዶች አሉ፣ በተለያዩ ቦታዎች ይገኛሉ። ናይትሪክ አሲድ አሁን በመኪና ሞተሮች ውስጥ ሊገኝ ይችላል። ካርቦኒክ አሲድ ደግሞ በሌሎች በተለያዩ ውጫዊ አካላት ሊገኝ ስለሚችል መልሳችን የሚሆነው በጨጓራ ውስጥ የሚገኘው አሲድ ሃይድሮክሎሪክ አሲድ ነው።
እሺ፣ ብጨምራለክ ነው። በጣም አሪፍ። እሺ፣ በጥሩ ማብራሪያ መልስ ሰጥተውናል። ኮምፒውተር መልስ እንከታተል። ሐመሩ ሐ በደንብ አድርጋችሁ አጨብጭቡላቸው። እሺ፣ እንመለሳለን ወደ እነ ያቤጽ። ያቤጽ አማን ነው። እሺ፣ እንቀጥላለን።
3።
ጥያቄ ቁጥር 3።
3።
እሺ ኮምፒውተር ጥያቄ ቁጥር 3። ዮሴፍ 320 ገጾች ካሉት መጽሐፍ ውስጥ የገጾቹን 7/8ኛውን ቢያነብ ዮሴፍ ስንት ገጾች አነበበ? ዮሴፍ 320 ገጾች ካሉት መጽሐፍ ውስጥ የገጾቹን 7/8ኛውን ቢያነብ ዮሴፍ ስንት ገጾች አነበበ? ሀ 240፣ ለ 260፣ ሐመሩ ሐ 280፣ መ መልስ የለም። ትንሽ እንጠብቃቸው፣ ትንሽ እንጠብቃቸው። የሰዓት ጥያቄ ስለሆነ ኮምፒውተር። ዮሴፍ 320 ገጾች ካሉት መጽሐፍ ውስጥ የገጾቹን 7/8ኛውን ቢያነብ ዮሴፍ ስንት ገጾች አነበበ? እሺ ኮምፒውተር ሰዓት መቁጠር ይጀምር።
ሐመሩ ሐ 280።
ሐመሩ ሐ 280።
280።
እስቲ እንዴት እንዳገኛችሁት ንገሩ።
እሺ፣ ከ320 ገጾች ካሉት መጽሐፍ ውስጥ የገጹን 7/8ኛ ነው ያነበበው። ስለዚህ የ320 7/8ኛ ፈለግን። የ320 7/8ኛው ደግሞ 280 ነው።
280 ሐመሩ ሐ ላይ የተቀመጠው ማለት ነው። በጣም ጥሩ። ኮምፒውተር መልስ እንከታተል። ሐመሩ ሐ 280። በደንብ አድርጋችሁ አጨብጭቡላቸው። ሶስት ጥያቄዎች ይቀሩናል። ወደ እነ ኬቤክ እንመጣለን። ጥያቄ ቁጥር ስንት ይሆን?
ጥያቄ ቁጥር 1።
ጥያቄ ቁጥር 1። የመጀመሪያ ጥያቄ ኮምፒውተር፣ would you mind blank the door please? Would you mind blank the door please? A closing፣ B closed፣ C is close፣ D close። ሰዓት መቁጠር ጀምር ኮምፒውተር። Would you mind blank the door please?
A closing.
A Closing።
closing.
ምክንያት አላችሁ?
Would you mind closing the door please ነው የሚሆነው። ምክንያቱም would you mind close the door please አይሆንም። ያኛው past ነው፣ action ኑ መጠናቀቁን ነው እንጂ የሚያሳየው። አሁን ሰውየው ከተጠናቀቀ ለምን ይፈልጋል? እዚህ ጋር እኮ በ politely እየጠየቀው ነው ያለው። Is closed ደግሞ ይሄኛው ተዘግቷል በሩ እንጂ እዚህ ጋር እየጠየቀው ነው ያለው። በሩን ትዘጋልኛለህ ወይ ነው እንጂ በሩ ተዘግቷል እያለው አይደለም። Closes ደግሞ የማይሆነው simple present tense አይደለም ይሄኛው። ስለዚህ መልሳችን የሚሆነው A ነው፣ closing ነው።
A closing። በጣም ጥሩ። ኮምፒውተር መልስ እንከታተል። A closing። በደንብ አድርጋችሁ አጨብጭቡላችሁ። በጣም ደስ ይላል። ሁለት ጥያቄዎች ቀርተውናል። ጥያቄ ቁጥር ስንት ይሁን? ኤልዳና?
6።
ጥያቄ ቁጥር 6።
6።
በጣም ጥሩ። ኮምፒውተር ጥያቄ ቁጥር 6። በምስራቅ አፍሪካ ሰሜናዊ ክፍል የሚገኙ ብዙ አካባቢዎች ዝናብ የሚያገኙት በየትኛው ወራት ነው? በምስራቅ አፍሪካ ሰሜናዊ ክፍል የሚገኙ ብዙ አካባቢዎች ዝናብ የሚያገኙት በየትኛው ወራት ነው? ሀ ከታህሳስ እስከ የካቲት፣ ለ ከሰኔ እስከ መስከረም፣ ሐመሩ ሐ ከጥቅምት እስከ ሚያዝያ፣ መ ከግንቦት እስከ ሚያዝያ። ሰዓት መቁጠር ጀምር ኮምፒውተር።
ለ ከሰኔ እስከ መስከረም።
ለ
ከሰኔ እስከ መስከረም።
ሌሎቹስ?
ከታህሳስ እስከ የካቲት የማይሆንበት ምክንያት ከታህሳስ እስከ የካቲት ዝናብ የሚያገኙት በምስራቅ አፍሪካ በደቡባዊ ክፍል የሚገኙት ነው። ከሰኔ እስከ መስከረም ደግሞ ከምድር ወገብ አካባቢ የሚገኙት ነው። ከግንቦት እስከ ሚያዝያ ደግሞ በመጽሐፉ ላይ የተካተተ አይደለም። ስለዚህ መልሱ የሚሆነው ለ ከሰኔ እስከ መስከረም።
ለ ከሰኔ እስከ መስከረም። በጣም ደስ ይላል። ኮምፒውተር መልስ እንከታተል። ለ ከሰኔ እስከ መስከረም።
የመጨረሻ ጥያቄ፣ ጥያቄ ቁጥር 10 ለነ ኬቤክ ይሆናል። ኮምፒውተር፣ ጥያቄ ቁጥር 10፣ የሰውን አእምሮና አካል የሚጎዳ ሱስ dash ነው። የሰውን አእምሮና አካል የሚጎዳ ሱስ dash ነው። ሀ ሙስና፣ ለ አደንዛዥ እጽ፣ ሐመሩ ሐ የግብር ስወራ፣ መ መልስ የለም። ሰዓት መቁጠር ይጀምር ኮምፒውተር።
የሰውን አእምሮና አካል የሚጎዳ ሱስ አደንዛዥ እጽ ነው። መልሱ የሚሆነው ለ የአደንዛዥ እጽ።
እጽ። ስለዚህ መልሳችን እሱ ነው፣ ሌሎቹ አይሆኑም። በጣም ጥሩ። የመጨረሻውን ጥያቄ ከነ ኬቤክ መልስ አግኝተናል። ኮምፒውተር መልስ እንከታተል። ለ አደንዛዥ እጽ። በደንብ አድርጋችሁ አጨብጭቡላቸው። በደንብ። በጣም ደስ ይላል። ትምህርታዊ ጥያቄዎችን ጨርሰናል። ተመልሰናል። እፎ ያላችሁ ትንሽ በጣም አሪፍ። የምልክት ጥያቄ ላይ ነው የምንገኘው። አንድ ቁጥር ቅድም ለማን ነው የደረሰው? ለሄሮድ አይደለም። ስለዚህ ሁለት ጥያቄዎች አሉ። እነዚህ ጥያቄዎች የምልክት ጥያቄዎች ናቸው፣ ምሳሌ አነጋገር ናቸው። ስለዚህ እዛ ሆናችሁ ጥያቄ ቁጥር ምረጡልኝና ከዛ አንዳችሁ ወደዚህ ትመጣላችሁ። ጥያቄ ቁጥር ስንት? ከአንድ ከሁለት?
አንድ።
አንድ። እሺ፣ ማን ይምጣ? ማን ይምጣ? ያቤጽ። ያቤጽ በጣም የማስረዳት አቅም ያለኝ ነው አይደለ? እሺ፣ በጥሩ ሁኔታ እንድታሳያት። ጥያቄ ቁጥር 1። አየኸው? ትንሽ አስብ፣ ትንሽ አስብ። አሰብክ? አሰብክ? ጨረስክ? እሺ፣ እዚች ጋር ትሆንና ቃል እንዳታወጣ ካፍህ። ስለዚህ ሰዓት መቁጠር ይጀምር። ተዘጋጅታል? እሺ፣ ሰዓት መቁጠር ይጀምር። ኮምፒውተር ጀምር። እየሞከርሽ አንቺ በመሀል እየሞከርሽ።
ሲሮጡ የታጠቁት ሲሮጡ ይፈታል።
ሲሮጡ የታጠቁት ሲሮጡ ይፈታል።
ሲሮጡ ይፈታል። ይፈታል።
መልሳላለች እንዴ? እሺ፣ መልሱን እኒው እዚሁ ቁጭ ብለን። እሺ፣ ኮምፒውተር እንመለሳለን። ከዛ መልሱን በጋራ እናያለን። ጥያቄ ቁጥር 1፣ ሲሮጡ የታጠቁት ሲሮጡ ይፈታል። በደንብ አድርጋችሁ አጨብጭቡላቸው። በዚህ ሁኔታ ያቤጽ አትሌት ነው መሆን ያለበት አይደለ? እሺ፣ በጣም ደስ ይላል። ስለዚህ ጥያቄ ቁጥር 2 ለነ ኬቤክ ነው። ኬቤክ፣ እሺ፣ ኬቤክ አስረዳለሁ ብላለች። ጥያቄ ቁጥር 2 እሺ፣ ወደ ይሄኛው። እሺ፣ አስቢ አስቢና አሰብሽ? ሰዓት መቁጠር ይጀምር። አሰብሽ? እሺ፣ ሰዓት መቁጠር ይጀምር። ኮምፒውተር እየሞከራችሁ በመሀል ልታገኙ ትችላላችሁ።
የቸኮለች አፍሳ ለቀመች።
የቸኮለች አፍሳ ለቀመች። ጥያቄ ቁጥር 2 ኮምፒውተር፣ የቸኮለች አፍሳ ለቀመች። በደንብ አድርጋችሁ አጨብጭቡላቸው። በጣም ደስ ይላል። በጣም ደስ ይላል። እኔ የምትመልሱት አልመሰለኝም ነበር እውነት ለመናገር እ በጣም አሪፍ። እሺ፣ እንዴት ነበረ ቆይታ? እንዴት ነበረ? እስቲ ግለጹልኝ። አሁን የምስል ጥያቄ ከመለሳችሁት ከነ ኬቤክ እንጀምራለን።
እስካሁን የነበረው ፉክክር አሪፍ ነበር። እነሱም እኛም በደንብ ነው የተፎካከርነው። እንዲሁም የምስል ጥያቄው የምስል ጥያቄ የምልክት ጥያቄ መሆኑ አሪፍ ነው። ነገሮችን እንዴት ማስረዳት እንዳለብን ይረዳናል። ስለዚህ በዚሁ ቀጥሉ። እናመሰግናለን።
ጥሩ ነበረ። በጣም አሪፍ። እሺ፣ የምልክት ጥያቄ እነ ያቤጽም መልሷል። በጣም በሚገርም ሁኔታ። እንዴት ነበረ ኤልዳና? እስቲ ንገሩ።
ጥሩ ነበረ።
ቆይታችሁ እንዴት ነበረ?
ጥሩ ነበር። ፉክክር፣ ብዙ ፉክክር ነበረው። ሁለታችንም በተቻለ መጠን ጥሩ ነገር እየሞከርን ነበር።
ጥሩ ነበር። እሺ፣ ያቤጽስ?
ተጨማሪ ሀሳብ የለኝም፣ ግን አሪፍ ነበር።
አሪፍ ነበር። በጣም ደስ ይላል። እሺ፣ ጥያቄዎቻችንን ጨርሰናል። ነጥብ እንመለከታለን። ነጥብ ስናይ ትጋት ትምህርት ቤት 12 ነጥብ፣ ኬሮድ ትምህርት ቤት ደግሞ 10 ነጥብ። አንድ ጥያቄ ነው አይደለም በመሀላችን የነበረው። ለሁለቱም በደንብ አድርጋችሁ አጨብጭቡላቸው። በደንብ አድርጋችሁ በደንብ። በጣም ደስ ይላል። በጥሩ ሁኔታ ጥያቄዎችን እየመለሳችሁ ቆይታ አድርጋችኋል። እዚህ ደረጃ መድረሳችሁ ትልቅ ነገር ስለሆነ እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። እነሱን ደግሞ እዚህ ድረስ ስለመጡ በሽልማት ነው የምንሸኛቸው። አጨብጭቡላቸው እስቲ በደንብ አድርጋችሁ፣ በደንብ አድርጋችሁ።
ስለዚህ በአስገራሚ ሁኔታ ሁለቱም ቡድኖች የምልክት ወይም የምሳሌ አነጋገር ጥያቄዎችን መልሰዋል። አንድ ጥያቄ ብቻ በመሀል ስለገባች እንግዲህ ከሄሮዶች ጋር የስድስተኛ ክፍል ውድድር እዚህ ላይ እንቀጥል እናቆምና ትጋት ትምህርት ቤትን ደግሞ ወደ መጨረሻው ዙር ይዘን እናልፋለን ማለት ነው። ውድ ተማሪዎቻችን፣ እናንተ በየቤታችሁ ቁጭ ብላችሁ እነዚህን ጥያቄዎች መልሳችኋል አልመለሳችሁም ለእናንተ የምንተው ይሆናል። እስካሁን በነበሩት ጥያቄዎች ግን እንደተማራችሁ ተስፋ እናደርጋለን። ሳምንት ደግሞ ከሌሎች ተማሪዎች ጋር የምንገናኝ ነው የሚሆነው። እስካሁን ድረስ ሜሮ ሙልጌታ ከመላው የስቱዲዮ ባለሙያዎች ጋር አብሬያችሁ ቆይታ አደረግኩኝ። ሳምንት እስከምንገናኝ መልካም ሳምንት ይሆንላችሁ።